ሁላችንም እንደምናውቀው በአሁኑ ሰዓት ሀገራችን ያለችበት ነባራዊ ሁኔታ በጣም አስቸጋሪና በጣም አጣብቂኝ ደረጃ ነው ያለችው። ሁላችንም በዚህ አይነት በኩል ሀገራችን ሰላም እንዲያደርግልን ተጠናክረን ነው ዱዓ ማድረግ ያለብን። ነገር ግን ከዚህ ጋር በተያያዘ መልኩ ብዙ የቻናል ቤተሰቦች comment ላይ ቦታ መግዛት እንደምትፈልጉ፣ ቤት መግዛት እንደምትፈልጉ፣ የካርታ ስም ማዞር እንደምትፈልጉ የተለያዩ comment ኦችን አያለሁ። በአሁኑ ሰዓት በጣም በጣም ልትጠነቀቁ ይገባል። የወጣው መረጃ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ውዶቼ እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሐምድ ሽኩር ይገባው ነሕመዱ ወነሽኩሩ። እናንተም ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑ የዘውትር ምኞቴ ነው። ኢንሻአላሁ ተዓላ ሀገራችን ሰላም አላህ እንዲያደርግልን፣ ሀገራችን ሰላሙን መልካሙን አላህ እንዲያሰፍንልን፣ ሰላሙን መረጋጋቱን አስፍኖ የደስታ ዜና፣ የፌሽታ ዜና፣ የደስታ ኸበር አላህ እንዲያሰማን ሁላችንም ካለንበት ቦታ በዱዓ ልንጠናከር ይገባል። በሳዑዲና በከባቢው እንዲሁም ደግሞ በተለያዩ ቦታዎች ችግር እየደረሰ ይገኛል። ስደት ላይ የተለያዩ ቦታዎች ያሉትን ችግሮችም አላህ ያርግብልን። በሰላም ሀገራችን ለመግባት አላህ ያብቃን። ችግር ሀዘን በቃችሁ አላህ እንዲለን በድጋሚ አሁንም በዱዓ ልንጠናከርና ልንበራታ ይገባል። ወደ ቻናል ቤተሰቦች ዛሬ እንግዲህ ይዤላችሁ የመጣሁት መግቢያ ላይ እንዳስደመጥኳችሁ በጣም በጣም ልብ ብለን ልናደምጠው የሚገባና በጣም የተወሰነ የወጣ አዋጅ አለ። ያም በተመለከተ ወሳኝ ጉዳይ ነው ማደርሳችሁ ማለት ነው። ከዚህ ጋር ተያይዞ በአሁኑ ሰዓት ኢትዮጵያ ሀገራችን ያለችበትን ሁኔታ ሁላችንም እንደምናውቀው ነው። ከዚህ ጋር በተያያዘ መልኩ ይህም ፕሮግራም ማቅረብ ባይኖርብኝም ሀገራችን በዚህ አይነት ሁኔታ ያለች የዚህ አይነት ቪዲዮ የሚሰራበት ጊዜ እንዳልሆን አውቃለሁ። ነገር ግን ደግሞ ይህን መረጃ ያልደረሳችሁ ሰዎች ስደት ላይ ሆናችሁ አሳራችን በልተን ለፍተን ደክመን ሰው ሀገር ላይ ተንገላተን በቤተሰብ ናፍቆት በቤተሰብ ብዙ ነገር አሳልፈን ሰው ሀገር ላይ ሆነን ያመጣነው ያፈራነው ሳንቲም እንዲሁ በከንቱ እንድንበላ አይደለም ቀርቶ 10 ሳንቲም ያላግባብ እንዲወጣብን አንፈልግም። ስለዚህ መረጃው ሳይደርሳችሁ ቀርቶ ችግር እንዲፈጠር አልፈልግም። ስለዚህ መረጃውን ማድረሴ ግድ ሆኗል። ውድ ቻናል ቤተሰቦች ከወደዳችሁት ቪዲዮአችን ስትጀምሩ like አድርጉልን፣ ለወዳጅ ዘመዶ እንዲደርስ share ያድርጉ። Share ማድረግ እንኳን ባትችሉ like ካደረጋችሁ ሌላው እንዲደርስ መሆን ይችላል። ሀሳብ አስተያየታችሁን በ comment አሳውቁን። ለቻናላችን ደግሞ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቱን ተጫኑ። ወቅታዊና አዳዲስ ቪዲዮ በቀላሉ እንዲደርሷችሁ ማድረግ ትችላላችሁ። የአዲስ አበባ ከተማ አስተዳደር የመሬት አገልግሎቶችን ላልተወሰነ ጊዜ አገደ። የአዲስ አበባ ከተማ አስተዳደር ካቢኔ የመሬትና መሬት ነክ አገልግሎቶች ላልተወሰነ ጊዜ እንዲታገዱ ውሳኔ ማስተላለፉን የአስተዳደሩ ከንቲባ ጽሕፈት ቤት የፕሬስ ሴክሬታሪያት አስታውቋል። የአዲስ አበባ ከተማ አስተዳደር ለመሬት አስተዳደር ተቋማት፣ ለመሰረተ ልማት ቅንጅት እና ግንባታ ፈቃድ ባለስልጣን እንዲሁም ለ11ዱ ክፍለ ከተሞች ባስተላለፈው ትዕዛዝ መሰረት ከነሐሴ 7 2013 ጀምሮ የመሬት እና መሬት ነክ አገልግሎቶች ላልተወሰነ ጊዜ መታገዱን አስተዳደሩ በማህበራዊ ገጽ በትላንትናው ዕለት ካወጣው መረጃ መረዳት ተችሏል። አስተዳደሩ እቅዱን ያስተላለፈው በተለያየ ደረጃ ላይ የሚገኙ አመራሮች በአሁኑ ወቅት ትኩረታቸውን ወቅታዊ በሆነ ሀገራዊ ጉዳዮች ላይ በማድረጋቸውና ይህንን አጋጣሚ በመጠቀም አንዳንድ ብልሹ ስራዎቹን በመመልከቱ ነው። አንዳንድ ስግብግብ ግለሰቦች ወቅታዊ ሀገራዊ ሁኔታውን እንደ መልካም አጋጣሚ በመጠቀም በአቋራጭ ለመክበር በመሬትና መሬት ነክ አገልግሎቶች ላይ ትኩረት በማድረግ በመንቀሳቀስ ላይ መሆናቸውን የከተማው አስተዳደር በመገንዘቡ ነው በማለት መግለጫውን አስፍሯል። ከዚህም ጋር ተያይዞ ማንኛውም የመሬትና መሬት ነክ አገልግሎቶች ማለትም መሸጥ፣ መለወጥ፣ ካርታ ማውጣት፣ ስም ዝውውርና ሌሎች አገልግሎቶች ላልተወሰነ ጊዜ እንዲታገድ ውሳኔ ላይ ተደርሷል። በስድስቱም የመሬት ነክ ተቋማት፣ በ11ዱ ክፍለ ከተሞች እና የመሰረተ ልማት ቅንጅት እና ግንባታ ፍቃድ ባለስልጣን የመሬት አገልግሎቶችን እንዳይሰጡ ውሳኔው መተላለፉ ተገልጿል ይላል።
ውድ የቻናል ቤተሰቦች፣ እንግዲህ የወጣውን መረጃ ወይም ደግሞ የአዲስ አበባ ከተማ አስተዳደር እንግዲህ በዚህ መልኩ ያወጣው እገዳ እንዳስደመጥኳችሁ ሆኗል ማለት ነው። ከዚህ ጋር በተያያዘ መልኩ ያሉትን ጉዳዮች ሰፋ አድርጌ ለማብራራት ስሞክር እንግዲህ ይሄ ጉዳይ የተከለከለበት ምክንያት ሀገራችን በአሁኑ ሰዓት ያለውን ወከባ፣ ጦርነቱን፣ ሰላም አለመሆኑን አጋጣሚውን በመጠቀም አንዳንድ ስግብግብ ነጋዴዎችና ራስ ወዳዶች በአቋራጭ ለማደግ አማራጩን ተጠቅመው በት በት እያሉ እንደሆነ እንደተደረሰባቸው ነው መረጃውን እያደረሱ የሚገኘው። ከዚህ ጋር በተያያዘ ሁላችሁም ጥንቃቄ እንድታደርጉ የምፈልገው ነገር በአሁኑ ሰዓት ቀለል ባለ አማርኛ ቦታ መግዛት የምትፈልጉ ሰዎች መረጋጋት ይኖርባችኋል ማለት ነው። ምክንያቱም በውስጥ መስመር በ comment አንዳንድ ጥያቄ የምትጠይቁ የቻናል ቤተሰቦች አላችሁ። ቦታ መግዛት እንፈልጋለን፣ ይሄን ያክል ሺህ ብር ብለውኛል። ቤት መግዛት ፈልጌ ነበር፣ ቤተሰብ ይሄን ያክል ብር ብለውኛል፣ እንግዛው ነው እያላችሁ የተለያየ ጥያቄ የምታቀርቡልኝ የቻናል ቤተሰቦች አላችሁ። በአሁኑ ሰዓት ዋናውና ዋናው ጉዳያችን ስለ ሀገራችን ጉዳይ ነው ማሰብ መጨነቅ ያለብን። ማለትም ሀገር ሰላም ሲሆን ነው ሁሉም ነገር የሚኖረው። ሀገር ሰላም ሲሆን ነው ከሰራነው ቦታ ላይ ቤት መስራት የምንችለው፣ ከገዛነው ቦታ ላይ ማለትም። ሀገር ሰላም ሲሆን ነው ከሰራነው ቤት ላይ በሰላም መኖር የምንችለው። ሀገር ሰላም ካልሆነ ፎቆችን ብንደረድር፣ ከህንፃ ላይ ህንፃ ብናዘምን ሁሉም ነገር ትርፉ ድካምና ኪሳራ ብቻ ነው የሚሆነው። ስለዚህ በአሁኑ ሰዓት በየትኛውም ቦታ ያላችሁ የቻናል ቤተሰቦች የወጣው እገዳው በአዲስ አበባ ለ11ዱ ክፍለ ከተሞች ቢሆንም እንኳን በመላ ኢትዮጵያ ያላችሁ የቻናል ቤተሰቦች ልብ እንድትሉ የምፈልገው ነገር ቦታ ብትገዙ፣ ባዶ መሬት ብትገዙ፣ ቤት ብትገዙ ምንም ትርጉም ላይኖረው ይችላል። ምክንያቱም ከገዛችሁ በኋላ ስም ማዘዋወር ካልተቻለ አዲስ አበባ የወጣው እገዳ በሁሉም ክፍለ ሀገሮች ተፈጻሚ ከሆነ በጣም አስቸጋሪ ነው። ምክንያቱም ሊያስጨንቀን የሚገባው እደግመዋለሁ፣ ሀገራዊ ጉዳይ ነው። ይህን አጋጣሚ በመጠቀም ልትጭበረበሩ ትችላላችሁ፣ ሿሿ ልትሰሩ ትችላላችሁ፣ አስቸጋሪ ሁኔታ ላይ ልትደርሱ ትችላላችሁ። ምክንያቱም ማህበረሰቡ በሀገራዊ ጉዳይ ፊቱን ወደ ሀገሩ ስላዞረ፣ ሀገርን ሰላም ስለማውጣትና ስለ ሀገር ነፃነት እየተጨነቀ ባለበት ሰዓት የሚደረጉ እያንዳንዱ እንቅስቃሴዎች አደጋ ውስጥ ሊጥሉን ይችላሉ። ኪሳራ ውስጥ ሊጥሉን ይችላሉ። የለፋንበትን የደከምንበትን ሙሉ በሙሉ ልናጣው እንችላለን። ምናልባት ማን ያውቃል፣ ሰላም ከሆነ ከተረጋጋ በኋላ መቀየር እንችላለን ብለው አንዱን ቦታ ወይንም አንድን ቤት ለሰባት ሰዎች ሊሸጥ ይችላል። ስለዚህ ጥንቃቄ እንድታደርጉ እፈልጋለሁ። ትንሽ ትርፍ እናገኛለን ብለን ብዙ ኪሳራ ውስጥ እንዳንገባ ወንድማዊ ምክሬን እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር ያቀረበውን መረጃ ሙሉ በሙሉ ሳልጨምር ሳልቀንስ ይዤላችሁ ቀርቤያለሁ። ለዛሬ ይዤላችሁ የመጣሁት ፕሮግራም ይህን ይመስል ነበር። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።